ሞያሌ ያየሁት ሽቶ ነው እና በአይኔ ላይ ያደረጉልኝ ምን እንደሆንኩ አላውቅም። በቃ ሽቶ ነው ግን ሽታው በአይኔ የተደረገው በአፍንጫ መጣ።
በጣም መቱኝ፣ አስጨነቁኝ። በመቁጠሪያ ይሄ የናርዶስ ሽቶ ነው ምናምን የሚባል እኔ እጅ ላይ ምናምን እንደሚቀባ ከዚህ በፊት አውቃለሁ።
እንዲህ አራቴ ወለውለዋል። ከዛ እዚህ ጋር እፍን አድርጎ ይዘዋል። ከዛ በመቁጠሪያ መጀመሪያ በሚያቃጥል ሽቶ አይኑን ይነፋበታል። እሺ ከዚህ በላይ ሞት አለን?
መላእክት ያድናሉ። ክርክሩን ፍታው። ያድናሉ፣ አያድኑም፣ ያሻግራሉ፣ አያሻግሩም። ተጠቀም በአገልግሎታቸው። ወዳጆቼ እኔ በመላእክት አገልግሎት አምናለሁ። ከዚህ በኋላ እቺ ቤተ ክርስቲያን፣ ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም።
እዚህ ምድር ላይ እያላችሁ፣ በህይወት እያላችሁ ማለት ነው፣ ገነት ላይ ቦታችሁ ማስያዝ ትችላላችሁ። ቦታችሁ ማስያዝ ብቻ አይደለም፣ መሬት መግዛት ትችላላችሁ።
ፍልሰታ ቃሉ ግዕዝ ሲሆን ፈለሰ፣ ሄደ፣ ተጓዘ እንደማለት ሲሆን ፍልሰታ ማለት የእመቤታችን የቅድስት ድንግል ማርያምን የዕርገት ጉዞ የሚዘክር ቃል ነው።
ሰላም ሰላም ውድ የማስሮስ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬም ለእናንተ ይጠቅማሉ፣ ያስተምሯቸዋን ያልኋቸውን መረጃዎች ይዤላችሁ መጥቻለሁ። ከመረጃዎች በፊት ግን ዛሬ የእመቤታችን የቅድስት ድንግል ማርያም የጾመ ፍልሰታ መግቢያ ነውና እንኳን ለእመቤታችን ለቅድስት ድንግል ማርያም ለጾመ ፍልሰታ በሰላም አደረሳችሁ ማለት እፈልጋለሁ። ጾሙን ለምን እንጾማለን? የምንጾምበት ትልቁ ምክንያትም እመቤታችን ቅድስት ድንግል ማርያም ጥር 21 ማረፏ ይታወቃል። ጥር 21 እንዳረፈች ሐዋርያት ሊቀብሯት ፈለጉና ወደ ቀብር ቦታ ሲወስዷት አይሁድ ለምቀኝነት አይቦዝኑምና አስከሬኗን ለማቃጠል ፈለጉ። ከዛ ግን ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችን ቅድስት ድንግል ማርያም አስከሬን ወደ ሰማይ ይዟት ይነጠቃል። ከዛ በኋላ ከ8 ወር በኋላ ሐዋርያት እንደገና የእመቤታችን ቅድስት ድንግል ማርያም ከዕፀ ሕይወት ከኢየሱስ ክርስቶስ ተቀብለው ነሐሴ ወር ውስጥ ይቀብሯታል። ከቀበሯት በኋላም ሐዋርያው ቅዱስ ቶማስ ለአገልግሎት ሀገረ ስብከት ላይ ነበረና ወደ እነሱ ሲመለስ እመቤታችን ቅድስት ድንግል ማርያም ስታርግ በደመና ይገናኛሉ። ለማረጓም ምልክት የሆናቸው ዘንድ ሰበኗን የተገነዘችበትን ሰበን ሰጣት ሰደዋለች። እሱን ይዞም ለሐዋርያ ሲያሳያቸው የእመቤታችን ቅድስት ድንግል ማርያም ማረጓንስ ማወቅ አለብን በሚል ይህን ጾም ይጾማሉ። ጾሙ መጾም በጀመሩም በሁለተኛው ሱባኤ የእመቤታችን ቅድስት ድንግል ማርያም ትንሣኤዋንም በነሐሴ 16 ቀን አዩዋት። እኛም እነሱን ቤዛ በማድረግ ይህን ጾም እንጾመዋለን ማለት ነው። ስለዚህ የእሷን ጾም ጾመን የእመቤታችን ቅድስት ድንግል ማርያም ትንሣኤዋ እንድናይ እግዚአብሔር አምላክ ይግለጽልን የሚል ሀሳብ አለኝ። እስቲ ቀጥታ ወደ መረጃዎች አልፋለሁ። ለዛሬ ያዘጋጀሁላቸው መረጃዎችም በኦርቶዶክስ ተዋሕዶ ሃይማኖት ብዙ ሐሰተኛ አጥማቂያን መበራከታቸው ይታወቃል። እነዚህ ሐሰተኛ አጥማቂያንን የሚያጋልጡ የተለያዩ ማህበረሰቦች ተፈጥረዋል። እነሱን በተመለከተ የሚያጋልጡ መረጃዎች ይዤላችኋለሁ። በሌላ መረጃ በጋሻው ደሳለኝ የተባለ ሰባኪ ስለ መላእክት ምልጃ፣ ስለ መላእክት እርዳታ አምናለሁ የሚል ሀሳብ ሰጥቷል። እሱን በተመለከተ መረጃ አካፍላችኋለሁ። በሌላ መረጃ አንድ የፕሮቴስታንት ሰባኪ አንድ ካሬ በ100 ዶላር ይሸጣል፣ መግዛት የምትፈልጉ መመዝገብ ትችላላችሁ የሚል አነጋጋሪ የሆነ መረጃ ሰጥቷል። እሱን በተመለከተ መረጃ የማጋራችሁ ይሆናል። ከእናንተ የሚጠበቀው ቪዲዮ ለብዙዎች ይደርስ ዘንድ like እንዲሁም subscribe ማድረግ ብቻ ነው። ቀጥታ ወደ መረጃ ያለው።
ከባሏ የመጣኸው? አቤት። ምን እያደረክ ነው? አለ።
ከዛም በኋላ አንድ የሆነ መቁጠሪያ አለ። እንግዲህ ድሮ መሎክሴ ሲይዙት ነው የምናውቀው። ተባርኮ ነው የሚያዘው። በአሁን ሰዓት የትኛውም ጸበልተኛም ሳያቸው አሁን እሱ በአንገት አጥልቆ አጥልቆ ነው የማየው። ይህንን በሱ ይገርፋቸዋል። እሺ እንደዛ ሲመታ እኔስ ቢሆን አላለቅስም እንዴ? አይደለም ሴት፣ አይደለም ልጅ፣ አይደለም ልጃገረድ ህፃናቶች ቀርቶ እኔ ራሴ አላለቅስም እንዴ? እንደዚህ ስደበደብ እኔ አላለቅስም? ይሄ ነገር በጣም እኛ የኦርቶዶክስ ተዋህዶ ሊያበላሹብን ነው። ታሪክ እያበላሹ ነው። ይሄ ነገር በጣም ሊታይ ይገባል። በእውነት በእውነት በጣም ሊታይ ይገባል።
ገባው። ስገባ በጣም መቱኝ። ቀይ ናቸው፣ የምእመናን ኮፍያ ምናምን ያደርጋሉ። ክህነትም ያላቸው እኔ እንጃ፣ እኔ እሱን አላቀም። በጣም መቱኝ፣ አስጨነቁኝ። በመቁጠሪያ ይሄ የናርዶስ ሽቶ ነው ምናምን የሚባል እኔ እጅ ላይ ምናምን እንደሚቀባ ከዚህ በፊት አውቃለሁ። አፍንጫ ላይ ምናምን ይደረጋል። እነሱ ግን እርሳቸው እንትን ብለው አይን ውስጥ በጣም ያቃጥላል። አይን እኔ ሲደረግ ከዚህ በፊት አይቼ አላቅም። አይን ውስጥ አድርገው በጣም ያቃጥላል። እና እኔ እንደዛ አቃጥለውኝ እንደዛ ሲመቱኝ በቃ የራሴ የመሰለኝን በቃ ከዛ ለመላቀቅ እንትን አልኩኝ እንጂ የቡዳ መንፈስ ዝም ብዬ እንትን ብዬ ከዛ ለመላቀቅ ወጣሁኝ። ያስርህ ያለው ምናምን ብለው እንትን ለቀቁኝ።
እና እንደዚህ ብዙ በቃ እኔ ተበሳጭቼ ሌላም ሰው እየተበሳጨ ምናምን ድጋሚ የሚሄድ አለ። ይሄ ነገር ጥንቃቄ ቢደረግ።
እኔ ጥንቃቄ እንግዲህ ከምናየውና ከምንሰማው አኳያ ለወደፊት የማድረግ ያለብንን ነገር እንደዚህ የሚያስጮህ፣ የሚደበድብ፣ ስርዓት አልበኝነት በመቁጠሪያም ሆነ በመቋሚያ በመስቀል የሚመታ ይሄ ትክክለኛ አጥማቂ አይደለም። ይሄ ሐሰተኛ እንደሆነ የዚህ ምልክቱ ይሄ ምልክት ስለሆነ ልናውቅና ልንጠነቀቅ ይገባል ባይ ነኝ።
ቤተ ክርስቲያናችን ክብሯን እያጣች ያለችበት ጉዳይ ነው ብዬ ብናገር ማጋነን አይሆንብኝም። ቤተ ክርስቲያን የራሷ ስርዓት፣ ሕግ፣ ቀኖናና ዶግማ ለሌላውም ሕጓን የምታስተምር ስንዱ እመቤት ናት። ያያለ አሁን አዲስ ስርዓትና አዲስ ሕግ በሚመስል መልኩ በጣም በተለይ በአዲስ አበባ ዙሪያና በአዲስ አበባ አዋሳኝ ያሉ ህገወጥ አጥማቂዎችና ባይታውያንን እንደዚህ መነኮሳትንን በሚል የእውነተኞቹን መነኮሳት አይደለም ሐሰተኞች በዝተዋል። ምእመናን በዚህ አይነት ስቃይና ፈተና ውስጥ ነው። ቤተክርስቲያንም ክብሯ እየተነካ ነው። ለምሳሌ በአካባቢያችን ዙሪያ ብንመለከት በዚህ በእኛ በዚህ በአቡነ ሐራ ዙሪያውን ባሉት እና በአዲስ አበባ ዙሪያ ሌሎች ቦታዎች አሉ። ለምሳሌ ይሄንን ይዘው ይሄንን ቅንጥና ቅንጥ ይዘው ምእመናን የሚያሰቃዩ አሉ። በትልቅ መቆጠሪያ ሁሉ ሰውነት አውልቀው የሚገርፉም አሉ። መስቀል ይሄ ያስኩት መስቀል መባረኪያ እንጂ መደባደቢያ አይደለም። የሚደባደቡ አሉ። ለምሳሌ በጥፊም የሚማቱ አሉ። እንደዚህ በጥፊ ተማቶ እንዴት ነው አንዲት እናት ያንን ጥፊ የምትችለው? በጣም የሚያሳዝን ሁኔታ ነው። ምክንያቱም ይሄ እኔ እንግዲህ ቤተክርስቲያኒቱ ነው ያደግኩት። እንዲህ አይነት ስርዓት አይቼም ተምሬም አላውቅም። አዲስ ነው የሆነብኝ።
እንግዲህ እንደሰማችኋቸው ነው። በእውነት በአሁኑ ሰዓት በጣም አስቸጋሪ የሆነ ማህበረሰብ ተፈጥሮብናል። ስርዓተ ቤተክርስቲያን የናደ ባላስፈላጊ መንገድ እየተተረጎመ እንደዚህ የኦርቶዶክስ ተዋሕዶ ሃይማኖትን ለማበላሸት በእንደዚህ አይነት መንገድ የገንዘብ ማሰባሰቢያ አላስፈላጊ የሆነ ክብር ለማግኘት እንደዚህ ሐሰተኛ አጥማቂዎች ተበራክተዋል። በእውነት ማህበረሰቡ መንቃት አለበት። ይህ በሐሰት መንገድ እንደዚህ አላስፈላጊ የሆነ የጥምቀት ስነ ስርዓት፣ የህሙማን ፈውስ በዛ አይነት መንገድ ማድረግ ከቤተ ክርስቲያን አንጻር ከባድ ነው። እንደዚህ በመስቀል እየደበደቡ በመቁጠሪያ እየደበደቡ አጋንንትን አወጣለሁ ማለት በጣም አስቸጋሪ ነው። በእውነት በመጽሐፍ ቅዱሳችን በማቴዎስ 24 ከቁጥር 24 ላይ ብዙ ሐሰተኛ ነቢያት ይመጣሉ፣ ብዙ ሐሰተኛ መምህራን ይመጣሉ ያለው ትንቢት እየተፈጸመ ነው። እንደዚህ ቤተክርስቲያንን የማይወክሉ ስልጣነ ክህነትም የሌላቸው ከቤተክርስቲያን ሕግና ስርዓት ውጭ የሚሰሩ የኦርቶዶክስ ተዋሕዶ ሃይማኖትን ስም አላስፈላጊ የሆነ ስም በመስጠት እንደዚህ የሚሰሩ ግለሰቦች ተበራክተዋልና ሁሉም ሕዝበ ክርስቲያን ሊነቃበት፣ የሃይማኖት አባቶችም እንደዚህ አይነት ድርጊት የሚያደርጉ ግለሰቦችን ማስቆም ከቤተ እግዚአብሔር መለየት አለብን የሚል ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን እንለፍ።
መጽሐፍ ሲናገር የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ወዳጆቼ እኔ በመላእክት አገልግሎት አምናለሁ። እስኪ የምታምኑ እጃችሁን አሳዩ። ተባረኩ። እግዚአብሔር መልአኩን ይልካል። የመላእክት አገልግሎት በሰው ልጆች ሕይወት ውስጥ ያለው ድርሻ ቀላል አይደለም። መላእክት ያድናሉ ስንል ግን የትኛውን ማዳን ነው? እሱም ብቻ እንደተለየልኝ ነው የምፈልገው። ከዘላለም ሞት ያዳነን አንድ ነው፣ እሱ ክርስቶስ ኢየሱስ ብቻ። ከዚህ ማዳን ጋር ሌላው ማዳን አይገናኝም። እግሮችህ ግን በድንጋይ እንዳይሰነካከሉ መላእክት ናቸው የሚያድኑ። ያድናሉ፣ አያድኑ፣ ያሻግራሉ፣ አያሻ። አንተ ተጠቅመሃል ወይ? ተጠቀም በአገልግሎታቸው። ኢየሱስን እኮ መላእክት አገልግሎታል። አሜን። ምድረ በዳ መላእክት ቀርበው ያገለግሉት ነበር ይላል። ሐዋርያትን መላእክት አገልግለዋቸዋል። ማን ነው የወይኑን ደጅ ሲከፍት የነበረው? ማን ነው ጴጥሮስን ሲያወጣው የነበረው? ማን ነው ለነ ጳውሎስ በዚህ መርከብ ላይ ከተሳፈሩት አንድ ሰው አይሞትም አይዞ ብሎ መገለጥ ሲያመጣለት የነበረው? አረ እግዚአብሔር ባለመንገደ ብዙ ነው። ከዚህ በኋላ እቺ ቤተ ክርስቲያን ይሄ ጉባኤ መላእክትን በተመለከተ ክርክር ውስጥ አይገባም። የዘላለም ሕይወትን በተመለከተ ግን መላእክትም ፍጥረታትም ማንም የጠብታ ያህል አስተዋጽኦ አላደረገም። አንድ ቤዛ አለ፣ አንድ አዳኝ አለ፣ አንድ ሊቀ ካህናት አለ፣ አንድ እረኛ አለ።
አንድ ነው፣ እሱም ክርስቶስ ኢየሱስ ይባላል። ከዘላለም ሕይወት ባሻገር ግን ከሰማይ በታች ባለው ነገር እነ ኢያሱን የረዱ፣ እነ ዳዊትን የረዱ፣ ሌሎችን ያገዙ መላእክት ዛሬም እኛን ይረዱናል፣ ያግዙናል። ጠላቶችን አቅጣጫ የሚያስትልህ፣ የሚመጣብህን የሚመልስልህ፣ መደነቃቀፍን የሚያስቀርልህ፣ ለዓይንሽ ለብሌንሽ የተወረወረውን እዚህ ጋር አምጥቶ የሚያከሽፍልሽ።
በጋሻው ደሳለኝ ስለ መላእክት እርዳታ ነው እያወራ ያለ። በእውነት ኦርቶዶክስ ተዋሕዶ ሃይማኖትስ ከዚህ የበለጠ ስለ መላእክት ምን ብላለች? እኛም እኮ መላእክት ይራዱናል፣ ያድኑናል፣ የሰውን ወደ እግዚአብሔር የእግዚአብሔርን ወደ ሰው ለአገልግሎት ይፋጠናሉ፣ ይረዱናል፣ ያገለግሉናል ያሉ ሌላ ምን ብለናል? ምልጃ ማለት ታዲያ ምንድን ነው? እንግዲህ መላእክት እንደሚያድኑ ካወቅ ታዲያ ለምንድን ነው ጻድቃን፣ ሰማዕታት፣ ሐዋርያት እመቤታችንስ ያድናሉ ብለህ ለምን አታምንም? መጽሐፍ ቅዱስ እኮ በተለያየ መንገድ ስለ ጻድቃን፣ ስለ ሰማዕታት፣ ስለ እመቤታችን አማላጅነትም ልክ እንደ መላእክት እንደሚያድኑት ሁሉ ተጽፏል። ነገር ግን አንተ ቆንጠር አድርገህ ስለ መላእክት ብቻ ይህ መናገር ራሱ ትልቅ የሚባል ነገር ነው። ቀስ እያላችሁ እየመጣችሁ ነው፣ ትመጣላችሁ። አሁን በኋላ ስለ ጾም፣ ስለ ጸሎት፣ ስለ ስግደት፣ ስለ ሌሎችም ነገሮች ደግሞ እንደምትቀበሉ ተስፋ እናደርጋለን። አሁን አሁን ቀስ ቀስ እያላችሁ ወደ ትክክለኛ ወደ ሆነች ወደ ተዋሕዶ ሃይማኖት እየመጣችሁ ነው። እንግዲህ እኛ የምንፈልገው የመላእክትን ማዳን፣ የመላእክትን ጥበቃ፣ የሰውን ወደ እግዚአብሔር የእግዚአብሔርን ወደ ሰው እንዴት እንደሚያመላልሱ መስክረህልናል። በእውነት እኛም ኦርቶዶክስ ተዋሕዶ ሃይማኖትም ከዚህ የተሻለ ነገር መላእክትን አንጠቀምባቸውም እንደሚያድኑ ካወቅነ ትልቅ የአማላጅነት ስራ እየሰሩ ነው ማለት ነው። ስለዚህ የመላእክትን አማላጅነት ፈራጅነት ካወቅ፣ በዚህ አይነት መንገድ ከተረዳህ ሌሎች ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት እንዲሁም እመቤታችንም እንደሚያድኑ እንደሚራዱ እንደሚያገለግሉንም ደግሞ ቀስ ቀስ እያለ ደግሞ ይገባል። በእውነት በዚህ ላይ ግን ላስተላልፍላችሁ ወይም ይህን ቪዲዮ ልጋብዛችሁ የፈለግኩት ምክንያት ሐሰታውያን ተሐድሶ እንዲሁም በፕሮቴስታንት እምነት አገልጋዮች በተለያየ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን አስተምህሮቷን ቀስ በቀስ እንደዚህ እያደረጉ ወደ አገልግሎት መንገድ እየወሰዱ የእኛ የሆነውን ትክክለኛ የሆነውን የወንጌል አገልግሎት ወደ እነሱ መንገድ እየተረጎሙ እየወሰዱት ነውና አሁንም ቀስ እያሉ ይመጣሉ፣ መምጣታቸውም አይቀርም፣ ብዙዎችም እየመጡ ነው የሚል ሀሳብ ስላለኝ ነው። እስቲ ወደ ቀጣይ መረጃችን እንለፍ።
ገንዘብ ካለ በሰማይ መንገድ አለ ማለት ይሄ በሜክሲኮ ውስጥ የሚገኝ አንድ church በመንግስተ ሰማይ ወይም ደግሞ በገነት ላይ ያለ መሬት በካሬ በ100 ዶላር እየሸጠ የተለያዩ የዜና አውታሮችም greatest real estate scam ሲሉ ገልጸውት እንደ ቸርቹ ከሆነ እዚህ ምድር ላይ እያላችሁ በህይወት እያላችሁ ማለት ነው ገነት ላይ ቦታችሁ ማስያዝ ትችላላችሁ። ቦታችሁ ማስያዝ ብቻ አይደለም መሬት መግዛት ትችላላችሁ። የዚህም church መሪ እንዳሉት ከሆነ ይህንን ነገር የጀመሩት 2017 ላይ ከእግዚአብሔር ጋር ከራሱ ጋር ማለት ነው personal meeting ካደረግኩኝ በኋላ ነው ብለዋል። እና እኚህ መሪ እንዳሉት ከሆነ ገነት ውስጥ 1 ካሬ ሜትር ቦታ የሚያወጣው 100 ዶላር፣ እሱንም ከነሱ ሄዳችሁ መግዛት ትችላላችሁ። ፓስተሩ እንደሚሉት ከሆነ ገነት ውስጥ prime location የሚባሉ ወይም ደግሞ እኛ መሀል ከተማ እንደምንለው እንደዚህ አይነት ቦታዎችንም ጭምር ነው መግዛት የምትችሉት እዚሁ እያላችሁ። ከፈለጋችሁ ደግሞ ከራሱ ከእግዚአብሔር palace ወይም ደግሞ መቅደስ አጠገብም መግዛት ትችላላችሁ። ከዛ ባለፈ ደግሞ ገነት ውስጥ እንደምትገቡ ወይም ደግሞ ወደ መንግስተ ሰማይ እንደምትገቡ guaranteed ናችሁ ወይም ደግሞ እርግጠኛ ናችሁ በ100 ዶላር። በጣም የሚያስቀው ነገር ደግሞ ክፍያችሁን የዚህኑ ክፍያ ማለት ነው በ PayPal፣ በ Google Pay፣ በ Visa፣ Mastercard እና በ American Express መክፈል ትችላላችሁ። ከመሬቱ ባለፈ ደግሞ ከፈለጋችሁ የቤተሰብ ቤትን መግዛት ትችላላችሁ።
ምን አይነት ደፋር ማህበረሰቦች ተፈጥረናል። እንግዲህ ፓስተር ነው፣ በሜክሲኮ የሚገኝ አንድ የ church አገልጋይ ነው ይህንን መግለጫ ያወጣው። እንደሱ አስተሳሰብ ሀብታሞች ወደ ገነት ወደ መንግስተ ሰማያት በቀላሉ መግባት ይችላሉ ማለት ነው። ድሃው ማህበረሰብ ግን መግባት አይችልም እያለን ነው የሚገኘው። በ Google account በተለያዩ የማህበራዊ ድረገጾች ላይ መክፈል ይቻላል እያለ አስቂኝ የሚመስል ንግግር እየተናገረ እንሰማዋለን። በእውነት በአሁኑ ሰዓት ምን አይነት ፈተና ውስጥ እንደገባን፣ ምን ያህል አስቸጋሪ ግለሰቦች እንደተፈጠሩብን እያየን ነው የምንገኘው። በፍጹም የማይታሰብ የእግዚአብሔር መንግስት በገንዘብ ማንም ሀብታም መግባት እንደማይችል በወንጌል ተነግሮናል። የሚወደኝስ ቢኖር መስቀሌን ተሸክሞ ይከተለኝ ነው እንጂ የሚል ሀብት ንብረት ገንዘብ ያለው ይከተለኝ አይልም። በገንዘብ መንግስተ ሰማያት እንደማትወረስ ግን የእኛ የቤተ ክርስቲያን መጽሐፍ ቅዱሳችን አስረግጦ ይነግረናል። ነገር ግን እንደዚህ አይነት ቸርቾች፣ እንደዚህ አይነት ፓስተሮች፣ እንደዚህ አይነት አስቂኝ የሚመስል አላስፈላጊ የሆነ ንግግር ይናገራሉ። በእውነት ምን አይነት ማህበረሰብ እንደተፈጠረ ይህን እየተመለከቱ ብዙዎች እንደዚህ አይነት ድርጊትን የሚያበረታቱ ይህንን የሚቀበሉ ብዙ እንዳሉ እናውቃለን። በእውነት እንግዲህ እግዚአብሔር በቸርነቱ ወደ ቤቱ ይመልሳቸው የሚል ሀሳብ አለኝ። እስቲ ከዚያው ከፕሮቴስታንቶች ጉድ ሳንወጣ እስቲ አንድ መረጃ ላጋራችሁ።
መገለጥ ላይ ብዙ ተሳስቻለሁ። ፈውስ ላይ በጣም ብዙ ተሳስቻለሁ። በተለይ አንድ ጊዜ ማስታውሰው ነገር ታምረኛ የሆነ ነገር ነው። ልጅቷ ልታጸልይ ነው የመጣችው። አክስቷ ይዛት መጣለች ለልጅቷ ልታጸልይ። እናቷ ሞታለች የልጅቷ። ዳንኤል ጸልይላት ስትለኝ ምን ስል ስለ እናቷ ስትለኝ እጇን ያስኩና እግዚአብሔር ሆይ በህይወት ተገናኘች፣ ጌታ ይለኛል አልኩ። በቃ ጌታ ይለኛል፣ ታገኛታለች፣ የገና ልጅ ልጅሽን ታያለች ምናምን አልኳት። ልጅቷ ዘለለች፣ ጨፈረች። ያቺ አክስቷ እንደ ሞተች ታውቃለች። ውይ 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 አለች። ከዚ በኋላ ልጅቷን ይዘን ማለት ተለያየን። ተደወለልኝ ማታ ላይ፣ እቺው ሴትዮ አክስቷ ማለት ነው። ዳንኤል ና፣ ምንድን ነው ሲል ዛሬ ካደረች ጥሩ ስለማይሆን እናቷ ሞታለች አለች። መቼ ነው የሞተችው አልኳት። እንግዲህ ለማስነሳት ነው። መቼ ነው የሞተችው? ወር ከምናምን ሆኗታል አሉ። ኧረ እባክሽ አዎ ችግር የለም። ለልጅቷ ቀስ ብዬ ይኸውልሽ ምን ነው ዳኒ ድናለች አይደል? በቃ የልጅ ልጄን ታያለች አይደል? እውነቱን ልንገርሽ፣ አዎ በቃ ሞታለች። እኔ ነኝ ቀባጥሬ ቅጩን ወቂ እኔ ነኝ የቀባጠርኩት። ይልቁኑ ነገ ተነስተሽ ወደ አገር ቤት መሄድ ከቻልሽ ወደ አገር ቤት ሂጂ፣ የሚያስፈልገውን ነገር እናደርጋለን። በቃ ተረጋጊ፣ ተረጋጊ። ጉባኤ ላይ ነው ያወራሁት። ስለዚህ ወኔ የማያስነሳን ነገር የለም።
በጣም እውነት ላይሆን ይችላል።
ስለዚህ ላይሆን ይችላል። ይዶም ማለት ቅን ሁን ማለት ማን after all እግዚአብሔር ከወጣ እኮ ባዶ ነህ። ስለዚህ ብዙ ስህተቶች አሉ። በፈውስ ይሄ ሰው ይድናል ምናምን ብዬ አውርቼ ከዛ በኋላ ይድናል አሁን ብዬ ተኝቼበት ምናምን ፖሊስ እንዳልጠራ ተብያለሁ። ሰው ላይ ተኝቼ እንደ ኤልያስ ብዬ
ሳይሆን ይቀራል።
የሞተ ሰውም አለ። ሞቶ ተጠርተን ይነሳል ብለን 4 ቀን አቆይተን። ስለዚህ እውነተኛው ነገር we do mistake።
እንግዲህ እንደሰማችሁት ነው። ሐዋርያው ዳንኤል ይባላል። እንግዲህ የሐሰት ትምህርት እንዳስተማረ፣ ምን ያህል ሰውን እንዳሳሳተ ነው እየተናገረ የሚገኘው። እንግዲህ የፕሮቴስታንቶች መጨረሻ ሐዋርያም በሉት፣ ነቢይም በሉት፣ ሰባኪም በሉት፣ ምንም በሉት እንደዚህ የሐሰት ትንቢት እየተናገሩ ነው ማህበረሰቡን እየሸወዱት ያለ። ይህም ራሱን በራሱ እያጋለጠ እንደ ጥሩ ነገር ደግሞ ያወራል። በእውነት ብዙ የፕሮቴስታንት አስተማሪዎች በእንደዚህ አይነት መንገድ እንደሚከተሉ፣ የሐሰት ትንቢት እንደሚናገሩ እኛ እናውቃለን። ግን ብዙዎች ያልነቁ አሉ። በእውነት ከእንደዚህ አይነት ወጥመድ ሁሉም ማህበረሰብ ሊነቃ ይገባል የሚል ሀሳብ ለመናገር ፈልጌ ነው። እንግዲህ ለዛሬ ላስደምጣችሁ የፈለኩት መረጃዎች እነዚህ ነበር። ቪዲዮ like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም፣ እግዚአብሔር ከሁላችን ጋር ይኑር። አሜን።